በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን እስከዚህ ሰዓት ያደረሰን፣ እንደ ስራችን ያልከፈለን፣ እንደ በደላችን ያልቀጣን አምላከ ቅዱሳን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም በፍጥረታት አንደበት ሁሉ የተመሰገነ ይሁን። ማምላክ ወላዲት አምላክ ምልጃዋ ጸሎቷ አልተለየንምና እግዚአብሔር ባከበራት መጠን ስሟ የተመሰገነ ይሁን። ደናግላን፣ ቅዱሳን፣ ጻድቃን፣ ሰማዕታት፣ መላእክት እግዚአብሔር ባከበራቸው መጠን ስማቸው የተመሰገነ ይሁን። እኔም ለእናንተም እንደሚገባን የእግዚአብሔር ስሙን ይመሰገንበት ዘንድ እንደምንሰነበታችሁ የእግዚአብሔር ፍጹም ሰላም ከእናንተ ጋር ይሁን። እንግዲህ ባለፈው በተከታታይ ሶስት ክፍሎች የተማማርናቸውንን መጽሐፍ ቅዱስን ጥናት ከመጀመራችን፣ ከማንበባችን፣ ከመማራችን በፊት መተግበር ያለባቸው መንፈሳዊ መሪዎች እነማን ናቸው በሚል ርዕስ አንስተን ነው። ዛሬ እግዚአብሔር ቢፈቅድና ቢወድ የመጨረሻዎቹን እንነጋገራለን። መጽሐፍ ቅዱስን ከማንበባችን ከማጥናታችን በፊት ያልተረዳናቸውንን ክፍል ወይም ያልተረዳነውን ቃላት ወይም የመጽሐፍ ቅዱስ ክፍል ሲገጥመን የሌሎችን እገዛ መጠየቅ ነው። ይህ መርህ ነው፣ መንፈሳዊ መርህ ነው። ምክንያቱም ከሊቃውንት ከመምህራን ዝቅ ብለን መማር መጽሐፍ ቅዱሳዊ ነው። ያልገባንን መጠየቅ መጽሐፍ ቅዱሳዊ ስለሆነ ነው። ይህንን ሀሳባችን የሚያጠናክርልን የመጽሐፍ ቅዱስ ክፍል ወንጌላዊው ቅዱስ ሉቃስ በጻፈው የሐዋርያት ሥራ ምዕራፍ 8 ከቁጥር 26 እስከ 40 የመጽሐፍ ቅዱስ ገጸ ንባብ እንዲህ በማለት ይጀምራል። የጌታ መልአክ ፊልጶስን ተነስተህ በደቡብ በኩል ከኢየሩሳሌም ወደ ጋዛ የሚያወርደው ምድረ በዳ ወደሆነ መንገድ ሂድ አለው። ተነስቶም ሄደ። እነሆም ህንደኬ የተባለች የኢትዮጵያ ንግሥት አዛዥና ጃንደረባ የነበረ በገንዘባም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድ ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበር። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኘው አለው። አሁን ሐዋርያው ቅዱስ ፊልጶስ ሁሩ ወመሃሩ፣ ሂዱና ዓለምን አስተምሩ ተብለው ወደ ዓለም ሳይበተኑ ነው ከአባቴ ዘንድ የሚወጣው አጽናኙ መንፈስ ቅዱስ እስኪላክላችሁ ድረስ በኢየሩሳሌም ኑሩ ብሎ አጽናኝ መንፈስ ቅዱስን እስኪልክላቸው፣ እውቀት የሌላቸው በእውቀት እስኪበለጽጉ፣ ያ አጽናኝ መንፈስ ቅዱስ እውቀት እስኪገልጽላቸው፣ ጥበቡን፣ እውቀቱን፣ ማስተዋሉ፣ ሚስጥሩን እስኪገልጽላቸው፣ ደካማ የነበሩት ብርቱ እንዲሆኑ፣ አንድ ቋንቋ የሚናገሩ የነበሩት 71 ቋንቋ ተጨምሮላቸው የዓለምን ሕዝብ እንዲያስተምሩ ሂዱ ከመባላቸው በፊት፣ ወደ ዓለም ወጥተው ከማስተማራቸው በፊት እያለ ነው መንፈስ ቅዱስ መጥቶ ሂድ ወደ ጋዛ ሂድ ያለው። በዚህ ሰዓት ሲመጣ ኢትዮጵያዊው አለ ጃንደረባ ወይም ቅዱስ ባኮስ ይባላል። ይህ ሰው መጽሐፍ ቅዱስን እያነበበ ነው የነበረው። መጽሐፍ ቅዱስን ዝም ብሎ የሚያነበው ሰው የለም ካላመነበት። ምክንያቱም በኦሪት ሰዓት በብሉይ ኪዳን ከእስራኤል ቀጥላ የብሉይ ኪዳንን ወይም የኦሪትን ትምህርት አምልኮት ትተገብር የነበረች ብቸኛ ሀገር ኢትዮጵያ ስለነበረች ነው። ይሄ ጃንደረባ የንግስቲቱ ባለሟል ያነበው የነበረው ከዛ አንጻር ነውና፣ እናም ወደዚህ ቀርቦም መንፈስም ወደ ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው አለ። ቀረብ እንዲለውም ፈለገ። ፊልጶስም ሮጦ የነቢይን የኢሳይያስን መጽሐፍ ሲያነብ ሰማና በውኑ የምታነበውን ታስተውለዋለህን አለው። በውኑ የምታነበውን ትረዳዋለህን አለው። የግድኛ መረዳት አይገባንም። ለዛ ነው ከዚህ በፊት ባሉ ተከታታይ ትምህርቶች ላይ መጽሐፍ ቅዱስን ከማጥናታችን በፊት ማድረግ ያለብን መንፈሳዊ መርህ ውስጥ አንዱ በጸሎት ጠይቁ፣ እግዚአብሔር እንዲረዳችሁ የእግዚአብሔርን አጋዥ የእግዚአብሔርን እርዳታ በመያዝ አንቡት። ማጥናት ያለባችሁ ከዛ አንጻር ነው፣ ከዛ angle ነው። በራሳችሁ አትፈላሰፉ ተባብለን ተማምረናል፣ ቅድስት ቤተክርስቲያን በምታስተምረን አማርኛ መሰረት። ስለዚህም አሁን የሚያነበው የኢሳይያስ ሊቃውንት ቅዱስ ኢሳይያስን ምን ይሉታል? ደረቅ ወንጌልን የሚናገር አሉ።
ሁሉም ቀጥታ የአዲስ ኪዳንን ጉዳይ ስለ ኢየሱስ ክርስቶስ የሚሆነውን እንዴት እንደሚወለድ፣ ድንግል በድንግልና ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ነው እያለ የሚጽፈውን አካል ነው የሚያነበው። ይሄ ዝም ብሎ ሊጓዝ አይቻልም። ምሁራን ሊቃውንት የተባሉት መጽሐፍ ቅዱስን እንኳ ወደ ግሪክ ሲቀይሩ እነ ስምዖን አረጋዊ እንዴት ድንግል በድንግልና ትጸንሳለች ብዬ እጽፋለሁ፣ ንጉሱ እንዴት ይቀበለኛል እያለ ሲሰርዝ ሲደልዝ፣ መልአኩ ቅዱስ ገብርኤል ይሄንን ቃል ይሄንን የምትጽፈውን እስኪሆን ደርሶም ሰዓቱም ደርሶ ድንግል በድንግልና ጸንሳ ወልዳ ቤተ መቅደስ ይዛው ስትመጣ ታያለ። ስለዚህ እስከዛ አትሞትም ተባለ። 500 ዓመት በላይ ተቀምጦ አሁን ማዳንህን አይቻለሁ፣ አሁን ባሪያህን አሰናብታለሁ። ያንን ሕፃን ያ ድንቅ መካር ኃያል አምላክ የዘላለም አባት የተባለውን ኢየሱስ ክርስቶስን ሲያቅፈው የ18 ዓመት ወጣት ነበር የሆነው ቅዱስ ስምዖን። ልክ እንደዚሁ እነኚህ ሊቅ የተባሉት Septuagint ውስጥ ከ72ቱ ሊቃውንት ውስጥ አንዱ ነው ስምዖን። እኚህ ሊቅ እንኳ ያልተረዳውን እኛ ግን መጽሐፍ ቅዱስ ስናነብ ሊከብደን ይችላል። ስለዚህ መጠየቅ ያስፈልጋል። ይህ ኢትዮጵያዊ ያደረገው ይሄ ነው። ፊልጶስም ሩጦ ጠየቀው ሲለው ያነበው የነበረው መጽሐፍ ክፍል ይህ ነበረ። እንደ በግ ወደ መታረድ ተነዳ፣ የበግ ጠቦትም በሸላቾቹ ፊት ዝም እንደሚል እንዲሁ አፉን አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድር ተወግዳለችና ትውልዱንስ ማን ይናገራል? ጃንደረባውም ለፊልጶስ መልሶ እባክህ ነቢዩ ይህን ስለ ማን ይናገራል? ስለ ራሱ ነው ወይስ ስለ ሌላው ብሎ ጠየቀው። ፊልጶስም አፉን ከፈተ፣ ከዚህም መጽሐፍ ጀምሮ ስለ ኢየሱስ ክርስቶስ ሰበከለት ይላል። እግዚአብሔር የተመሰገነ ይሁን። ኢትዮጵያዊ ኢትዮጵያዊነቱን ነብር ዥንጉርጉርነቱን አይለውጥም ያለው አሞጽም ከዚህ አንጻር ነው። ይህንን ቃል ነቢዩ ሲናገር ኢትዮጵያውያን በትዕቢት መሞላት የለባችሁም። ይህ የንግስቲቱ ጃንደረባ፣ ይህ የንግስቲቱ ልዩ ባለሟል በገንዘቧ ሁሉ ስልጣን የሰጣችው ሰው ሲሆን ግን እሱ ዝቅ አለ። እሱ ዝቅ ብሎ የእኛ ኢትዮጵያውያንን ትህትና አስተማረን። እንዲህም አለ፣ እንዴት ይቻለኛል? እንዴት ይቻለኛል? መጽሐፍ ቅዱስን እግዚአብሔር የረዳቸው ሰዎች እነሱ ካላስተማሩን፣ እነሱ ካልተረጎሙልን፣ እነሱ እንዲህ ማለት ነው ብለው ካላሳዩን ውድቀት ይመጣል። የምንፍቅና ትምህርትን መለማመድ የሚጀመረው በዚህ ነው። የክህደት ትምህርትን የሚጀምረው አይምሯችን ከዚህ አንጻር ነው። መጠየቅ ያስፈልጋል ነው። ሐዋርያው ቅዱስ ፊልጶስም ይህንን የኢየሱስ ክርስቶስን ትምህርት ሁሉን ነገር ካስተማረው በኋላ ፊልጶስም አፉን ከፈተ ብሎ የኢየሱስ ክርስቶስን ታሪክ ሰበከለት ካለ በኋላ በመንገድም ሲሄዱ ወደ ውሃ ደረሱ። ጃንደረባውም እነሆ በውሃ እንዳልጠመቅ የሚከለክለኝ ምንድን ነው ብሎ ጠየቀው። ፊልጶስም በፍጹም ልብህ ብታምን ተፈቅዶአል አለው። መልሶም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። እግዚአብሔር የተመሰገነ ይሁን። ይህ የመጀመሪያው ኢትዮጵያዊ ሐዋርያ እሱ ነው። ሐዋርያት መጥተው ኢትዮጵያንን ልክ እንደ ሌሎች ዓለማት ሐዋርያት አይደለም ቀድሞ ያስተማሯት። ቀድሞ ያስተማራት ይህ ጃንደረባ ነው፣ ቅዱስ ባኮስ። ይሄ ስለ ኢየሱስ ክርስቶስ ኢሳይያስ የጻፈው ትንቢት ተፈጽሟል። እሱ ተወልዷል፣ እሱ አድጓል፣ እሱ ሆኗል። እሱ በስደትም እኛ ሀገር መጥቶ ነበር፣ አሁንም ተመልሷል። በሞቱ ሞታችንን ገሏል። እንደሚታረድ በግ በሸላቾች ፊት ዝም አለ። እስራኤላውያን አይሁዳውያን ሲገሉት ዝም ያለ ኢየሱስ ክርስቶስ አምላክ ነው እሱ ብሎ ኢትዮጵያውያንን አስተማረ። እሱ አጠመቀን። ከዛ በኋላ ነው እንግዲህ እነ ቅዱስ ማቴዎስ መጥተው ኢትዮጵያንን መስበክ የጀመሩት። ክርስትናን ወደ ኢትዮጵያ መጣ የሚል ቃል በነገራችን ላይ ስህተት ነው። ምክንያቱም መጤ አይደለም ኦርቶዶክስ፣ መጤ አይደለም ክርስትና፣ transformation ነው። መጀመሪያ በብሉይ ኪዳን እናምን ነበር። ብሉይ ኪዳን የተጻፈው በትንቢት የተጻፉት ትንቢቶች ደግሞ ስለ ኢየሱስ ክርስቶስ መጣ፣ መሲሁ ይወለዳል፣ ይቤዠናል የሚለውን ትምህርት በመቀበል ከብሉይ ኪዳን ወደ አዲስ ኪዳን ተሸጋገርን እንጂ ክርስትና በኢትዮጵያ መጤ አይደለም፣ በኢትዮጵያ አዲስ አይደለም። ከዚህ አንጻር ነው ፊልጶስ እንግዲህ ያጠመቀው።
ካጠመቀውም በኋላ ፊልጶስን በፍጹም ልብህ ብታምን ትችላለህ ካለ በኋላ ሰረገላውም ይቆም ዘንድ አዘዘ አለ ጃንደረባው። ፊልጶስና ጃንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቀው። ከውሃውም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው። ጃንደረባውም ሁለተኛ አላየውም፣ ደስ ብሎት መንገዱን ይሄድ ነበርና። ፊልጶስ ግን በአዛጦን ተገኘ። ወደ ቂሳርያም እስኪመጣ ድረስ እየዞረ በከተማው ሁሉ ወንጌልን ይሰብክ ነበረ ይላል። እግዚአብሔር የተመሰገነ ይሁን። መንፈስ ቅዱስ እንዲህ ልጆቹን ያደረባቸውን ሰዎች የተለያዩ ቦታ እንዲገኙ ማድረግ ይችላል። ማርያም በዚህ ተገኝታለች፣ በዛ አልተገኘችውም። ሰው ናት፣ ፍጡር ናት። አዎ ፍጡር ናት። ግን እናቱ ትሆን ዘንድ መርጦ ቀድሶ አደረባት። ከዛ በኋላስ መንፈስ ቅዱስ ስራ ነው። አሁን የድንግል ማርያምን የቅዱሳንን መቃወም ሳይሆን የመንፈስ ቅዱስን ኃይል መቃወም ይሆናል። መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ የተባለው ለዚህ ነው። እና ጃንደረባው የሚያስተምረን ኢትዮጵያዊው ያውም ያስተማረን ዝቅ በማለት ያልገባውን ነገር በመጠየቅ ነው። እና መጽሐፍ ቅዱስን ስናጠና የማይገባን ነገሮች ብዙ ልናገኝ እንችላለን። ምክንያቱም መለኮታዊ ምስጢሮች በውስጡ ስለያዘ በቀላሉ እንዲሁ የምንረዳን አይደለምና ጥናት የሚያስፈልገው ከዛ አንጻር ነው። እናም የእግዚአብሔር ሰው የእግዚአብሔር ሐዋርያ ፊልጶስ መጥቶ ያልገባውን ነገር ጠየቀ፣ አስተማረው፣ ወደ ቀጣይ እድገት ሄደ ነው። እግዚአብሔር የተመሰገነ ይሁን። ሌላው የተረዱትን እውነት በማስታወሻ መያዝ ያስፈልጋል። መጽሐፍ ቅዱስን ስናነብ ማስታወሻን ይዘን ነው መያዝ አለብን። አባቶቻችን በቃል ያለ ይረሳል፣ በጽሑፍ ያለ ይወሳል እንዲሉ መጽሐፍ ቅዱስን በልጅነታችን የተማማርንበት ይዘን ነው በመያዛችን ምን ላይ እንደደረስን የእኛን status እናውቅበታለን። ሲቀጥል ደግሞ የሚረሳ ነገር እንዳይሆን ደጋግመን ለማንሰላሰል በማስታወሻ የያዝነውን በመያዝ በርዕስ በርዕስ በአግባቡ መጻፍ ያስፈልጋል። መጽሐፍ ቅዱስን ስናጠና ይህ ማስታወሻ እንደሚያስፈልግ አንዱ መንፈሳዊ መርህ ነው። ሌላው ያነበቡትን ክፍልና መልእክቱን ማንሰላሰል ነው። ማንሰላሰል አሁን ማስታወሻ ይዘናል፣ ያልገባንን ጠይቀናል። ያንንን እንዲረዳን እንዲገባን ቀንም ሌት ማንሰላሰል እግዚአብሔርንም በዛ መሃል ነው ፍጹምነቱን ማረጋገጥ የሚቻለው። እና ልበ አምላክ ዳዊት ይህንን ሀሳባችን ሲያጠናክርልን በመዝሙር 119 ቁጥር 15 ላይ ትእዛዝን አንሰላስላለሁ መንገድህንም እፈልጋለሁ፣ በትእዛዝ ደስ ይለኛል ቃልህንም አልረሳም እያለ ትእዛዙንን ቀንም ሌትም ማንሰላሰል እንደሚያስፈልግ ያሳየናል። መዝሙረ ዳዊት አሁንም 142 ቅንፍ 143 ላይ ቁጥር 5 ላይ የቀድሞውን ዘመን አሰብኩ፣ ስራህንም ሁሉ አንሰላስላለሁ፣ የእጅህንም ስራ ተመለከትኩ፣ እጆቼን ወደ አንተ ዘረጋው፣ ነፍሴም እንደ ምድረ በዳ አንተን ተጠማች ይላል። ስራህን በልዎ ለእግዚአብሔር ግሩም ግብርከ እንዳለው አሁንም ስራህ ግሩም ነው ድንቅ ነው እያለን ሰማያትን ያለ ምሰሶ ያለ ኮለን እንዴት እንዳቆማት ምድርን ደግሞ ያለ base ያውም በውኃ ላይ አንሳፎ ረግታ እንድትቀመጥ በውኃ ላይ አስቀመጠው እንዳለው ያንን በማሰላሰል የእግዚአብሔርን ስራ ደግነቱን፣ ቸርነቱን፣ ምሕረቱን፣ መጋቢነቱን፣ ጠባቂነቱን ይህ ሁሉ እያየን ለእኛ ያደረገውንን ቤዛ ለእኛ የፈጸመውንን ካሳ ያንን ማንሰላሰል ያስፈልጋል። መጽሐፍ ቅዱስ ስናነብ ትልቁ መንፈሳዊ መርህ ደግሞ አንዱም ይሄ ነው። ሌላው መልእክቱን በሕይወታችን ውስጥ ተግባራዊ ለማድረግ መጣር ነው። ያነበብነውን በተግባር ተመለሱ፣ በሕይወትም እንድትኖሩ በንስሐ ወደ ፊቴ ተመለሱ፣ ፊቴን ተመልከቱ፣ ፊቴን ፈልጉ፣ እኔም ወደ እናንተ እመለሳለሁ ሲል ንስሐ ምንድን ነው ብለን ገብተን ሚስጥራት እንኳ ካለው ያንንን ጠይቀን ተረድተን አባቶቻችን መምህራንን በመጠየቅ ወደ ንስሐ መግባት ቀጥታ ጊዜ አለማባከን፣ ያነበብነውን በሕይወት መተርጎም፣ አትግደል ካለ ከመግደል መቆጠብ፣ ከአሁን በፊት ገድለን ከሆነ በዛ ንስሐ መግባት፣ ዝሙት ከሆነ በዝሙት ላለመውደቅ፣ በማመንዘር ከሆነ ላለማመንዘር፣ በስርቆት ከሆነ በማየት በመጎምጀት ይህ ሁሉ የሚያዘንን ትእዛዛት ሁሉ በተግባር ለመተርጎም መፍጠን፣ መጣጣር፣ መሮጥ አለብን። መልእክቱን በሕይወታችን ውስጥ ተግባራዊ ለማድረግ መጣር የሚለው መንፈሳዊ መርህ ደግሞ የሚያስረዳን የመጽሐፍ ቅዱስ ክፍሎችን እንይ። መዝሙረ ዳዊት 119 ቁጥር 113 ላይ አካሄዴን እንደ ቃልህ አቅና፣ ኃጢአትህን ሁሉ አይገዛኝም አለ። አካሄዳችን፣ አለባበሳችን፣ አነጋገራችን፣ ሁለመናችን በቢሮ ውስጥ ምን አይነት መሆን እንዳለብን መጽሐፍ ቅዱስ ይመክረናል። ከሰው ጋር በሰላም ኑሩ እያለ ከማያምኑ ሰዎች ጋር፣ በእምነት ከማይመስሉን ሰዎች ጋር በ social life እንዴት መሄድ እንዴት መመላለስ እንዳለብን መንፈሳዊ መርህ ነው መጽሐፍ ቅዱስ። እሱንን ከማጥናታችን በፊት ታዲያ ማድረግ ያለብን መተግበር አለብን። ከሰው ጋር በሰላም ኑሩ ሲል ማንም ጠላት ሊኖረን አይገባም። ከማንም ሰው ጋር ልንጣላ ልንጋጭ አይገባም። ያውም በዚህ በጣም ምድራዊ በሆነ ኋላቀር በሆነ መንገድ ከሰው ጋር ልንጣላ አይገባም። ከሚያምኑትም ከማያምኑት ጋር በሰላም መኖር እንዳለብን መጽሐፍ ቅዱስ ያስተምረናል። ስለዚህ በሰላም መኖር፣ ተዋጊ አለመሆን፣ እብሪተኛ አለመሆን፣ ነገረኛ አለመሆን፣ ነገሮችን ይሄ ፀጉር ሰንጣቂ ሆነን ነገርን ፈልገን በግድ ጠብ ጠማኝ የሚባል አይነት ሰው እንዳንሆን መጽሐፍ ቅዱስ ስናጠና በሕይወት መተርጎም አለብን። ሌላው ሐዋርያው ቅዱስ ያዕቆብ እንዲህ ይለናል። ያዕቆብ ምዕራፍ 1 ከቁጥር 22 እስከ 25 ያለውን ገጸ ንባብ እናነበው። ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተከለከለውን ቃል በየዋህነት ተቀበሉ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ስትማሩ የምትሰሙት ብቻ አይሁን፣ በሕይወት የምትተረጉሙት ሁኑ። ቤተ ክርስቲያን የምታስተምረውን ትምህርት ሁሉ በተግባር አድርጉት። መጽሐፍ ቅዱስ ስታነቡ የምታገኙትን ቃላት ሁሉ የምትሰሙ የምታነቡ ብቻ አትሁኑ። በተግባር ተግብሩት፣ በስራ ስሩት፣ ተርጉሙት፣ በፍቅር ግለጡት ሲለን ነው። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና ወዲያውም አንዱን እንደምን እንደሆነ ይረሳል ይላል። የተፈጥሮ ፊታችንን ሄደን በመስታወት ቁመን እናየዋለን፣ ምን እንደሚመስል እናያለን። ከዛ በኋላስ ስንሄድ ከሄድን በኋላ ደግሞ ምን እንደሚመስል እንረሳዋለን። ይሄን ነገር እንዳንረሳ፣ ይሄን ነገር እንዳናደርግ መጽሐፍ ቅዱስን ስናነብ አንባቢዎች ሁና ብቻ አትሁኑ፣ መስታወት አይታችሁ ሂዳችሁ ፊታችሁ እንደሚጠፋባችሁ አትሁኑ አለ። ራሱን አይቶ ይሄድና ወዲያው ምን እንደምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራበት ሰው እንጂ ሰምቶ የሚረሳ ያልሆነውን በስራው የተባረከ ይሆናል አለ። ሰምቶ የሚረሳ ያልሆነ ሰው የማይረሳ ማለት ነው። ሰምቶ የማይረሳ፣ አነቦ የማይረሳ፣ ተምሮ የማይረሳ፣ መጽሐፍ ቅዱስን አጥንቶ የማይረሳ ሰው በስራው የተባረከ ነው አለ። ምክንያቱም መባረክ የሚችል አቅም ስላለው ነው መጽሐፍ ቅዱስ። እግዚአብሔር በዚህ መጽሐፍ ላይ ስለሚያስተምረን ይህን ያነበብነውን፣ ይህን ያጠናነውን፣ ይህንን መጽሐፍ ልንተረጉመው ያስፈልጋል። አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው አለ። ዝም ብሎ የሚያጠና፣ ዝም ብሎ የሚያነብ ብቻ፣ ዝም ብሎ የሚሰማ ብቻ፣ የመማር ብቻ ሱስ ያለው ሰው እሱ ከንቱ ነው አምልኮቱ። በተግባር መተግበር ካልቻለ፣ የተማረውን ያጠናውን በተግባር መስራት ካልቻለ፣ የተማረውን በተግባር መፈጸም ካልቻለ አምልኮ ከንቱ ነው አለ። ከንቱ ድካም አትድከሙ። ስለዚህ ከንቱ ድካም እንዳይሆንባችሁ፣ መጽሐፍ ቅዱስን ዝም ብሎ መሸምደድ ማንበብ እንዳይሆንባችሁ፣ መነባነብ እንዳይሆንባችሁ ከማጥናታችሁ በፊት መዘጋጀት ማድረግ ያለባችሁ መንፈሳዊ መርህ በስራ ለመተግበር ልባችሁን ዝግጁ አድርጋችሁ አጥኑት፣ ተማሩት ሲለን ነው። ሌላውና እንግዲህ የመጨረሻው መልእክቱን ለሌሎች ማካፈል ያስፈልጋል። መጽሐፍ ቅዱስ ያጠናነውን ለሌሎች መመስከር ያስፈልጋል። ያነበብነውን ለሌሎች ማሳወቅ ያስፈልጋል። ያወቅነውን ለሌሎች መናገር ያስፈልጋል። ያጠናነውን መጽሐፍ ቅዱስ፣ የተማርነውን መጽሐፍ ቅዱስ ለሌሎች መንገር ማሳወቅ ያስፈልጋል። ይህም መጽሐፍ ቅዱሳዊ ነው። መጽሐፈ ዕዝራ ምዕራፍ 7 ቁጥር 10 ላይ እንዲህ ይለናል። ዕዝራም የእግዚአብሔርን ሕግ ይፈልግና ያደርግ ዘንድ ለእስራኤልም ሥርዓትንና ፍርድን ያስተምር ዘንድ ልቡን አዘጋጅቶ ነበር አለ። ስርዓትን ፍርድን ያስተምር ዘንድ የተማረውን፣ እግዚአብሔር ያሳወቀውን፣ እግዚአብሔር የነገረውን ይህን ቃል ሁሉ ለእስራኤላውያን ይናገር ዘንድ ልቡ አዘጋጅቶ ነበር። ያጠናነው መጽሐፍ ቅዱስ ለመመስከር፣ ያጠና የተማረ ለማስተማር ዝግጁ መሆን አለብን። ይሄ ነው የሚያስፈልገው። ሐዋርያው ቅዱስ ጳውሎስ ደግሞ ይህንን ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 10 ቁጥር 10 ላይ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናልና፣ ጌታ ኢየሱስ ክርስቶስ ጌታ ነው፣ የጌቶች ጌታ ነው፣ የነገስታት ንጉሥ ነው፣ የአማልክት አምላክ ነው፣ እሱ የጌቶች ጌታ ነው ብሎ መመስከር ትልቅ ክብር ነው። መዳንም እንደዛ ነው የሚገኘው። ስለዚህ የተማርነውን ያወቅነውን ነገር ለሌሎች ማሳወቅ ግዴታ አለብን። ሐዋርያው ቅዱስ ጳውሎስ አሁንም ለገላትያን ሰዎች በጻፈው መልእክቱ ምዕራፍ 6 ቁጥር 6 ላይ ነገር ግን ቃሉን የሚማር ከሚያስተምረው ጋር መልካም ነገር ሁሉ ይካፈላል አለ። ይሄን የተማርነውን ማካፈል መከፋፈል ያስፈልገናል። ያወቅነውን ማሳወቅ፣ የተማርነውን አሁን መምህር ስንባል ከሌላ የተለየ አዋቂ ምሁር ሆነን አይደለም፣ ግዴታ ስላለብን ነው። መንፈሳዊ ግዴታ ያወቅነውን ማሳወቅ፣ ክርስትና ምን እንደሆነ፣ የምናመልከው ምን አይነት ጥቅም እንደምናገኝበት ሌሎችም ጥቅሙን እንዲጋሩ ያስፈልጋል። ይህንን ግዴታ ለክርስቶስ መገዛት ማለት ይሄ ነው እና መጽሐፍ ቅዱስን ስናጠና ማድረግ ያለብን መንፈሳዊ መሪዎች እነዚህን ይመስላሉ። እነዚህንን በመጠቀም ከዚህ አንጻር ሆነን ከዚህ angle ተመልክተን መጽሐፍ ቅዱስን ብናነብ፣ ብናጠና፣ ብንማማር ተጠቃሚዎች እንሆናለን። ይቆየን። ወስብሐት ለእግዚአብሔር። መንግሥተ ሰማያት ቀርባለችና ንስሐ ግቡ።